لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه أثق.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، وأصلي وأسلم على رحمة الله للعالمين سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድሞች እህቶች፣ የአፍሪካ ቲቪ ተከታታዮች፣ በዚህ በተቀደሰው ወር የተቀደሱ የአላህን ስብሓነሁ ወተዓላ ስሞች ባጭሩም ቢሆን አለፍ አለፍ ብዬ ላስታውሳችሁ ፈልጌያለሁና ጆሮአችሁን አውሱኝ ወይም በጥሞና አዳምጡኝ ማለት ነው። የአላህ ስብሓነሁ ወተዓላ ስሞች በጣም ብዙ ናቸው። የአላህ ስብሓነሁ ወተዓላ ስሞች በጣም ምርጥ ናቸው። የአላህ ስብሓነሁ ወተዓላ ስሞች ሁላቸውም ያጓጓሉ። ዛሬ ግን የመረጥኩት ለአንድ መልእክት የሚያገለግሉ ግን በሶስት አይነት አነጋገር ቁርአንና ሐዲስ ላይ የተነገረላቸው ስሞቹን አወሳለሁ። ማሊክ የውሚዲን፣ አላህ ሁወ ልማሊክ፣ ሁወ ልመሊክ፣ ሁወ ልመሊክ። የአላህ ስብሓነሁ ወተዓላ ከስሞቹ መካከል ንጉስ የሚል ነው። ንጉስ ነው አላህ። እንኳን አላህ ሰዎች እንኳን የተወሰኑ ሰፈር ሲያስተዳድሩ ንጉስ ይባሉ የለም። አላህማ መሊኩ የውሚዲን፣ መሊክ ናስ፣ አላህ ስብሓነሁ ወተዓላ ማሊክ ልጀሚዕ። ስለዚህ አላህ ስብሓነሁ ወተዓላ ሁወ ልመሊኩ ልሐቅ፣ ትክክለኛው ንጉስ፣ የምሩ ንጉስ፣ የእውነቱ ንጉስ አላህ ነው። መሊክ የሚለው በቁርአን ብዙ ቦታ ላይ ወርዷል። አምስት ቦታ ላይ አለ። አንደኛው ሁወ ላሁ አለዚ ላ ኢላሃ ኢላ ሁ አልመሊክ አልቅዱስ አሰላም አልሙእሚን አልሙሃይሚን። እነዚህ ስሞች በተደረደሩበት ቦታ ላይ አልመሊክ ሁወ አልመሊክ ብሎ ነው የጀመረው። ንጉሱ ነው። ሱረቱል ሙእሚኑን ላይ ደግሞ ፈተዓላ አላሁ አልመሊኩ ልሐቅ፣ ተዓላ አላሁ አልመሊኩ ልሐቅ፣ የእውነቱ ጌታ ጥራት ይገባዋል፣ የእውነቱ ጌታ ከፍ አለ። መሊክ የሚለው ቃል ደግሞ መሊክ በላሟና በካፏ መካከል ያ ያለው መሊክ ቢዱንያ መሊክ ቢልያ፣ አው ሁለቱም አለ። ፊ መቅዓድ ሲድቅን ዕንደ መሊክ ሙቅተዲር፣ አቅም ያለው ንጉስ ዘንዳ ይላል አላህ። አቅም ያለው ኃይል ያለው ብቃት ያለው ንጉስ ዘንድ ሁወ አላህ ዐዘ ወጀል። አማ ማሊክ የውሚዲን ሱረቱል ፋቲሃ መቅራት ብቻ ይበቃል። ማሊክ መሊክ ናስ ቁል አዑዙ ቢረቢ ናስን መቅራት ነው። አየህ በቁርአን ውስጥ መሊክ ናስ፣ ማሊክ የውሚዲን፣ መሊክ የውሚዲንም ተቀርቷል እኮ ፋቲሃ ላይ መሊክ የውሚዲን። እነዚህ ሁለቱ ስሞች ወይም ሶስቱ ስሞች ንግስና በመሬት ላይ ለሱ እንጂ ለማንም የማይገባ መሆኑን በግልጽ ነው የሚያመለክቱት። የሱ ሀብት ያልሆነ ምንም ነገር የለም መሬት ላይ። ሁሉም መማሊኩህ ዓቢዱህ ሙፍተቂሩነ ኢለይህ ሙሕታጁነ ኢለል መሊክ ፊ ተድቢር ሽኡኒህም ወኢዳረት አሕዋሊህም። ንጉስ ያስፈልጋል አይደል? አዎ፣ የእውነቱ ንጉስ አላህ ነው።
አላህ ያለው ሰው ምንም ችግር የለውም። አላህ ስብሓነሁ ወተዓላ ሰማያትና መሬት የሱ ንግስና ስር እንደሚተዳደሩ እንዲህ ይለናል። ወተባረከ አለዚ ለሁ ሙልኩ السማዋት ወልአርድ ወማ በይነሁማ ወዕንደሁ ዕልሙ الساዓة ወኢለይህ ቱርጀዑን። ሙልኩ السማዋት ወልአርድ የሰማያትም ሆነ የምድሮች ንግስና በእጁ ያለበት ጌታ አላህ ጥራት ይገባዋል። የቂያም ቀን መቼ እንደሚሆንም እሱ ብቻ ነው የሚያውቀው። ሁልህም ደግሞ የምትመለሰው ወደ እሱ ነው፣ ወደ አላህ ነው። ያ አዩሃ الناس አንቱም الفقراء ኢለላህ ወላሁ ሁወ الغني الحميد إن يشأ يذهبكم ويأتي بخلق جديد وما ذلك على الله بعزيز። ሰዎች አለ እናንተ ሁላችሁም ድሃዎች ናችሁ፣ ሁላችሁም ራሳችሁን አትችሉም። ወደ አላህ ያስፈልጋችኋል። የአላህ እርዳታ ያስፈልጋችኋል። የአላህ እገዛን ትፈልጋላችሁ። አላህ ግን ብቸኛው ሀብታም፣ ምስጉኑ ሀብታም ነው። ከፈለገ እናንተን ጥርግ አድርጎ ወስዶ ሌላ ኸልቅ ሊያመጣ ይችላል። ይሄን ማድረጉ ለአላህ ቀላሉ ነው። ያ አላህ፣ ያ አላህ፣ እውነትም የእውነት ንጉስ ይህንን ማድረግ እችላለሁኝ፣ ሙላህን ጥርግ አድርጌ አጥፍቼ ሌላ ኸልቅ ማምጣት አቅሙ አለኝ፣ እችላለሁኝ። ወማ ዛሊከ ዐለላህ ቢዐዚዝ። በአላህ ላይ ይሄ ነገር ከባድ አይደለም። ወከአይ ሚን ዳበትን ላ ተሕሚሉ ሪዝቀሃ አላሁ የርዙቁሃ بس ወኢያኩም። ስንትና ስንት ነፍሳቶች እንስሳቶች አሉ ቀለባቸውን ተሸክመው መሄድ የማይችሉ ዝም ብለው የሚባክኑ ባሉበት ግን አላህ የሚመግባቸው። አላህ የርዙቁሃ ወኢያኩም፣ እናንተንም ቢሆን እናከማቻለን፣ እንሰራለን፣ ሰብስበን ጋግረን ሰርተን እንበላለን የምትሉትንም የሚመግባችሁ እሱ ነው። አላህ ሁወ ረዛቅ። አላህ ስብሓነሁ ወተዓላ መስተናብሩ የሱ መስተናብር ብቻ ነው የሚሳካው። ሰዎች የተለያዩ እቅዶች ያወጡና የአንድ ዓመት፣ የሶስት ዓመት፣ የአምስት ዓመት፣ የ50 ዓመት እቅድ ያወጣሉ። የሚሆነው ግን አላህ ያለው ብቻ ነው። አላህ ያሰበው ብቻ ነው የሚሆነው። ስለዚህ ሚን መዓኒ ሚን አው ሚን ሙልኪሂ ሱብሓነሁ ወተዓላ ሚን አነሁ ማሊክና የኛ ንጉሳችን ከመሆኑ አንዱ መመሪያ ወረደ። ንጉስ ምንድነው የሚያደርገው? በሚገዛው ኸልቅ ላይ በሚገዛው አገር ላይ ምንድነው የሚያደርገው? ህጉን ማውረድ ነዋ። ህጉን ፈጽሞ ማለት ነዋ። ለዚህ ነው እኮ አላህ ስብሓነሁ ወተዓላ በተለያየ ጊዜ መጽሐፍቶቹን ያወረደው፣ በተለያየ ጊዜ ነቢያትን የላከው፣ በተለያየ ጊዜ ዑለማዎችን የሚያስነሳውና ዑለማዎችን አቁሞ ኸልቁን የአላህ ስብሓነሁ ወተዓላን ህግ እንዲማር እንዲያውቅ የሚያደርገው። ንጉሶች ሁሉ በምድር ላይ የተለያየ ህግ ያወጡና አስፈጻሚ ይልካሉ። ያን ህግ ያልፈጸመውን ምን ያደርጋሉ? ይቀጣሉ። አላህ ስብሓነሁ ወተዓላ መጽሐፍቶችን በየጊዜው አወረደ፣ ነቢያቶችን ላከ። የከለከለውን ነገር ነገሩን፣ ያዘዘውን ነገር አስተማሩን። ከዚህ በኋላ አጥፍተን ብንቀጣ ራሳችንን እንጂ ሌላ ልናማ አይገባንም። ወለቀድ በዓትና ፊ ኩል ኡመትን ረሱላን አን ዕቡዱ ላህ ወጅተኒቡ ጣጉት። በየህዝቡ መካከል ነቢያት ልከናል አለ አላህ። በዓትና ፊ ኩል ኡማ ምን የሚል ረሱል? አን ዕቡዱ ላህ፣ አላህን ብቻ አምልኩ፣ ወጅተኒቡ ጣጉት፣ ጣዖት ውስጥ እንዳትገቡ፣ ከጣዖት ራሳችሁን አርቁ የሚል ይህን መልእክት ይዘው የመጡ ነቢያት አሉ። ይህን ሁሉ ያስተማሩትን ነቢያቶች ትተህ ጆሮ ዳባ ልበስ ብለህ ሰምተህ እንዳልሰማ ሆነ አረ ማን ነው ይሄንን ደግሞ የሚከለክለኝ ብለህ እንደፈለክ ከሄድክ ፈላ ተሉመና ኢላ ነፍሰክ፣ ራስህን እንጂ እንዳታማ። እንዲህ አንተ እኮ መሬት ላይ በሰዎች ህግ እስቲ ራስህን ገምግም። ይሄ ነገር ክልክል ነው ተብሎ ክልክል መሆኑን አውቀህ ሄደህ አቆመህ መቀጫ ቢመጣብህ ባለስልጣኑን ታማለህ፣ ህጉን ትወቅሳለህ፣ ራስህን ነው የምትወቅሰው። እንግዲህ ይሄ ለተመሳሳይ አንተን ለሚመስል ሰው ላወጣው ህግ ነው። አላህ ላወረደው ቁርአንና ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ላስተማሩት ትምህርት ካወቅክ በኋላ ያንን ጥሰህ ሄደህ ይቅርታ ወቀሳ ቢመጣብህ ከሰሳ ቢመጣብህ ምን ይገርምሃል? ወላ ተሉመነ ኢላ ነፍሰክ። ሰዎች የአላህን ስብሓነሁ ወተዓላ ንጉስነት አዋቂነት የሚጠራጠሩ ካሉ የሚጠራጠሩ ያለ አይመስልም። ላኪን ከተጠራጠሩ ይህንን የቁርአን አንቀጽ አብረን እናስታውስ። ቁል በል አላቸው ነቢዩን ዓለይሂ ሰላቱ ወሰላም ሱረቱ አሊ ዕምራን፣ ቁል አላሁመ ያ አላህ ማሊከል ሙልክ፣ ንግስናን በእጅህ ያስከ የሆንክ ጌታ፣ ንግስና በአንተ ብቻ ያልክ የሆነ ጌታ፣ تؤتي الملك من تشاء፣ ከንግስና ትንሿን ቆርሰህ ለሆነ ሰው ትሰጣለህ። تؤتي الملك من تشاء። ከዚያ በኋላስ وتنزع الملك ممن تشاء፣ ከፈለግከው ደግሞ ንጥቅ አድርገህ ትወስድበታለህ። በቃ ጨርሻለሁ አስተካክያለሁ ብሎ ሲንሰራፋ ሲደነፋ ከስሩ ምንጣፉን ቅሚት ታደርገዋለህ። قل اللهم مالك الملك تؤتي الملك ማለት ሳያስበው ተራ ሰው የነበረ ማንም ጋር መንገድ ላይ ሲጋፋ የነበረ ወስደህ ቁጢጥ ታደርገዋለህ። ከዚያስ وتنزع الملك ممن تشاء፣ በጣም ተመችቶት ከዚህ በኋላማ ማን ነው የሚያነሳን ማን ነው የሚነካን እያለ ባለበት ንጥቅ ታደርገዋለህ ማለት አይደል? ሱብሓነላህ። ወቱዒዙ መን ተሻእ ወቱዚሉ መን ተሻእ፣ የፈለግከውን ሰማይ ታደርሰዋለህ፣ የፈለግከውን ትሾመዋለህ፣ የፈለግከውን ታነግሰዋለህ፣ የፈለግከውን ደግሞ ታወርደዋለህ፣ አፈርድሜ ትፈጠፍጠዋለህ፣ መጨረሻ ታዋርደዋለህ። ስለዚህ ሁሉ ነገር ባንተ ነው፣ ሁሉ ነገር በእጅህ፣ ሁሉ ነገር በደጅህ ነው። ይህንን አይነት ጌታ ነው መለመን አለብን። ምን ነው ለምን بيدك الخير إنك على كل شيء قدير፣ ሁሉን ነገር ማድረግ የምትችል ጌታ በመሆንህ እኮ ነው ይህንን የምታደርገው በል አላቸው ነቢዩን ዓለይሂ ሰላቱ ወሰላም። ቀጥሎም تولج الليل في النهار وتولج النهار في الليل وتخرج الحي من الميت وتخرج الميت من الحي وترزق من تشاء بغير حساب። آية عظيمة جدا። በጣም የሚገርም የቁርአን አያት እኮ ነው። እስቲ ቆም ብላችሁ ሰብሰብ ብላችሁ እንዲህ ጓደኛና ጓደኛ ሆናችሁ ቤተሰብ አንድ ላይ ሰብሰብ ብላችሁ እስቲ ይህንን የቁርአን አያት እስቲ አስታውሱት። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء። እስቲ ቅሩት በደንብ። سبحان الله። يا مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء بيدك الخير إنك على كل شيء قدير። أسأل الله سبحانه وتعالى أن يعيد للمسلمين عزهم وكرامتهم، وأسأله سبحانه وتعالى أن يعيد للمؤمنين وحدتهم، إنه نعم المولى ونعم المجيب። والسلام عليكم ورحمة الله وبركاته.
لأنك الله قلبي كله أمل، لأنك الله روحي ملؤها الألق، لأنك الله لن أختار لي ملكا، أنت العظيم الذي في ملكه.